እስራኤል ተጨማሪ የሄዝቦላ ከፍተኛ አመራር መግደሏን አስታወቀች። ሌላው ደግሞ ሄዝቦላ መሪዋ ከተገደለባት በኋላም ማለት ነው በርካታ ሮኬቶች ወደ እስራኤል ተኩሳለች። ሌላው ደግሞ የኢራኑ ጠቅላይ መሪ አያቶላ ሐሚን የነስረላ ግድያ ያለ በቀል እርምጃ አይታለፍም ያሉን ሲሆን በመላው ኢራንም 5 ቀናት ብሔራዊ ሀዘንም አውጀዋል። ከሀገር ውስጥ ደግሞ በህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነት ጠብ የለም ሲሉም አቶ ጌታቸው ረዳም ተናግረዋል። ሙሉ መረጃው ማድረሳችሁ ይሆናል። Subscribe ማድረግና የደውል ምልክቷን መንካት አይረሳ። ሀኒያሊ ነኝ። አብራችሁን ቆዩ። እስራኤል ተጨማሪ የሄዝቦላ ከፍተኛ አመራር መግደሏም አስታውቃለች። እስራኤል በሊባኖስ በፈጸመችው የአየር ላይ ጥቃት ተጨማሪ የሄዝቦላ ቁልፍ ከፍተኛ አመራር መግደሏም ነው ያስታወቀችው። በሊባኖስ ታጣቂ ቡድን ሄዝቦላ ላይ የሚወስደው ሁለንተናዊ እርምጃ ተጠናክሮ መቀጠሉም የእስራኤል መከላከያ ሰራዊትን ገልጿል። ታዲያ በዛሬው ዕለት በቤሩት በተመረጡ የሄዝቦላ ይዞታዎች ላይ የተሳካ የአየር ጥቃትም መፈጸሙ ጦሩ ባወጣው መግለጫ አመላክቷል። ታዲያ በዚህም ነው የሄዝቦላ የደህንነት ኃላፊና የማዕከላዊ ምክር ቤት ወሳኝ አባል ነቢል ካኡ መገደሉም ያስታወቀው። በአንጻሩም በከፍተኛ አመራሩ መገደል ዙሪያም ሄዝቦላ ያለው ነገር አለመኖሩ ቢቢሲም የዘገበም ሲሆን እስራኤል በሄዝቦላ ላይ የወሰደችው ባለው ወታደራዊ እርምጃም የቡድኑ መሪ ሐሰን ናስረላ ባሳለፍነው አርብ መገደላቸውም ይታወሳል። ሌላው ሄዝቦላ መሪው ከተገደለበት በኋላ በመጀመሪያ እርምጃ በርካታ ሮኬቶችን ወደ እስራኤል ተኩሷል። በእስራኤልና በሊባኖስ የሚንቀሳቀሰው የሄዝቦላ ቡድን መካከልም የተቀሰቀሰው ግጭት እያገረሸና መጠነ ሰፊ ጉዳት እያስከተለም ይገኛል። ታዲያ በሊባኖስ የመገናኛ መሳሪያዎች ላይ የተገጠመ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ከሰኞ ጀምሮ መጠኑ ከፍ ያለ የአየርና ሚሳኤል ጥቃት በሊባኖስ ላይ እየፈጸመችም ትገኛለች። ሄዝቦላም ታዲያ ለእስራኤል እየሰጠ በሚገኘው ምላሽም እስከዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባላስቲክ ሚሳኤሎችን ጭምር በመጠቀምም በማዕከላዊ እስራኤል ጥቃት እየፈጸመም ይገኛል። ታዲያ እስራኤል ባሳለፍነው አርብ ሌሊትም በቤይሩት በፈጸመችው ጥቃትም የሊባኖሱ ሄዝቦላ መሪ ሼክ ሐሰን ናስረላህ መግደሏም ይታወሳል። ሄዝቦላም መሪው ሐሰን ናስረላህ እስራኤል በቤይሩት በፈጸመችው ጥቃት መገደላቸው ትላንት ምሽት ባወጣው መግለጫ ማረጋግጦም ነበረ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን እስራኤል ሐሰን ናስረላህ በመግደል ነጥብ አስቆጥራለች፣ የነስራላህ መገደል ታሪካዊና ጨዋታ ቀያሪ ነጥብ ነው ብለውታል። ሌላው እንግዲህ የአሜሪካ ፕሬዝዳንት ጆ ባይደን የነስረላህ መገደል ለ40 ዓመታት የነገሰ የሽብር ዘውድ ላይ ፍትህ የተወሰደ እርምጃ ሲሉም ያወደሱ ሲሆንም ለሄዝቦላና በእስራኤል መካከል የተኩስ አቁም እንዲደረግም በድጋሚ ጥሪም አቅርበዋል። በተያያዘም የኢራኑ ጠቅላይ መሪ አያቶላ ሐሚን የነስረላህ ግድያ ያለ በቀል እርምጃ አይታለፍም ያሉም ሲሆን በመላው ኢራን የ5 ቀን ብሔራዊ ሀዘንም አውጇል። የሄዝቦላ ቁልፍ አጋር የሆነችው ኢራንም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በአሊባስ ጉዳይ አስቸኳይ ስብሰባ እንዲያደርግም ጥሪ አቅርባለች። ታዲያ እስራኤል በሊባኖስ ውስጥ የሚገኙ የሄዝቦላ ኢላማዎች ላይ የምትፈጽመው ጥቃት የቀጠለች ሲሆን የሮኬት ማስወንጨፊያዎችና መሳሪያዎች ማከማቻ ህንፃዎች ላይ ኢላማ መደረጋቸውም የእስራኤል ጦር አሳውቋል። በዚህም እስራኤል አዳሩን በሊባኖስ በፈጸመችው ጥቃት ማለት ነው 33 ሰዎች ሲሞቱ 195 ሰዎች ደግሞ መቁሰላቸው የሊባኖስ ጤና ሚኒስቴር መረጃ ያመላክታል። እንዲሁም ደግሞ ከ70,000 በላይ እስራኤላውያን በሄዝቦላና እስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያቸው መፈናቀላቸውም አስታውቋል። ወደ ሀገር ውስጥ ዜና ስወስዳችሁም በህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነት ጸብ የለም ሲሉም አቶ ጌታቸው ረዳም ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ሌሎችም አመራሮች ከደቡብ ምስራቅ ዞን የተወከሉ ነዋሪዎች ጋር በሰማዕታት ሐውልት ህዝባዊ ውይይት አድርገዋል። ታዲያ በህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነት ጠብ የለም ያሉት አቶ ጌታቸውም በፓርቲያችን አመራር መካከል ያለው አለመግባባት ከኛ ጋር ይኖራል እንጂ ወደ ህዝብ አይወርድም ብለዋል። ለዛሬ የነበሩ መረጃዎች እነዚህ ነበሩ። ሀኒያኒ ነኝ። አስተያየት ካላችሁ comment ላይ ጻፉልኝ። መልካም ምሽት።